የሚዲያ ህግ ለውጡ ሲጀምር በድምሩ ሚዲያ የሚባለው ወደ 122 ገደማ ይሆናል። በሬዲዮ፣ በቲቪ፣ በምናም ተደምሮ ለውጡ ሲጀምር ሰሞን 122 ገደማ ነበር። 150 ሚዲያ ጨምሮ አሁን ኢትዮጵያ ውስጥ ከ270 በላይ ሚዲያዎች አሉ። 123% አጠቃላይ ሚዲያ አድጓል። አዋጅ ብቻ አይደለም፣ ሚዲያዎች አድገዋል። በቲቪ ስናይ በለውጡ ማግስት 25 ቲቪ ማሰራጫዎች ነበሩ። 78 ተጨምሮ 103 ደርሰዋል። ቲቪ ብቻ እድገቱ 312% ነው ከለውጥ በኋላ። ይሄ በየቦታ ያለውን YouTube አይደለም ማወራው እኔ። ሬዲዮ ስንመለከት 52 ሬዲዮ ነበር፣ 73 ተጨምሯል፣ 125 ደርሷል። እድገቱን ብቻ ስናይ 140% ነው ሬዲዮ። ከቋንቋ ጋር የሚያያዘው ቅድም ሲነሳ የነበረው በለውጡ ማግስት በሚዲያ የሚተላለፉ ቋንቋዎች 39 ገደማ ነበሩ። አማርኛ፣ ኦሮምኛ፣ ትግረኛ፣ ሶማለኛ፣ አፋርኛ፣ ሲዳምኛ እያለ 39 ቋንቋዎች ነበሩ። ከለውጡ በኋላ 21 ቋንቋ ተጨምሮ በ60 ቋንቋ ሚዲያ ይተላለፋል። አሁን ይህንን change ካየን በኋላ 60 መሆን የለበትም 70 እናድርገው ሊባል ይችላል። 200 በቂ አይደለም 1000 ይሁን ሊባል ይችላል። ለውጡ ግን ሲታይ በ6 ዓመት ውስጥ ያለው ለውጥ ከ100% በላይ ሆኖ ሳለ አጠቃላይ የሚዲያውን እድገት recognize ማድረግ ካልቻል ቁጥር ስለበዛ ብቻ የምንፈልገው ውጤት አያመጣልንም። ያው ሚዲያ በባህሪው የራሱ አሰራርና የራሱ ነገር አለው። ነገር ግን ከአዋጅ ተቋም ከማስፋት በነፃ እንዲሰሩ ከማድረግ አንጻር ሰፊ ሙከራዎች እንዳሉ ግን የሚካድ ጉዳይ አይደለም። ሰፊ ሙከራዎች አሉ። Attitude ችግር አለ፣ በገንዘብ መዘገብ አለ፣ 100% መዋሸት አለ። ምንም ነገር በቃ ልክ እንደ fiction ዜና መዘገብ አለ። ምንም የሌለ ነገር ምንም ሳያስቡና ሳይጨነቁ መዋሸት አለ። እሱን እንግዲህ ጊዜና ሞራል ህግና ስልጠና ያሻሽለዋል ብዬ ተስፋ አደርጋለሁ። አንዳንዴ በጣም የሚገርሙ ዜናዎች ስለሚሰሙ